ዜና ለምን አታነብታል?
ላንብብ እንዴ?
ተረስ።
መንግስት በተከታዩ ዓመት
በነገራችን ላይ አንተነህ single እያለ single ለመደ፣ ከዛ ሲያገባ ጃምቦ አደረገው። እንደ ምንድን ነው?
ምንድነው?
ሻሊ።
I don't know why you wanna treat me this way. Why you wanna treat me this way? I don't know why you wanna treat me this way.
Writers ሰላም ዋላችሁ። ሰላም ዋላችሁ። እንዴት ናችሁ? ሰላም ነው። እህቶቻችን እንዴት ናችሁ? እንዴት ዋላችሁ? ሰላም ዋላችሁ። እንግዲህ መጀመሪያ እንግዲህ በዛሬው አሁን ዜና ልገባ ትንሽ ደቂቃ ነው የሚቀረኝ። አሁን ከጸሐፊ ጋር ያሉትን ዜናዎች በሙሉ አያለሁኝ፣ check አድርጋለሁ።
Treat me this way. I don't know why you wanna treat me this way. I don't know why you wanna treat me this way. I don't know why you wanna treat me this way. I don't know why you wanna treat me this way. I don't know why you wanna treat me this way. I don't know why you wanna treat me this way.
መሲ፣ ዜና ስታነብ በጣም ተመስጬ ውጭ ሆኜ ከህዝብ እኩል እያየሁ ነበር። እኔ
15 ዓመት ቆይተህ ነው እንግዲህ እዚህ screen ላይ።
በ15 ዓመታት ውስጥ እንግዲህ ተደጋጋሚ እንዳልኩት ከቅድም ጀምሮ አያሌ እጅግ አጓጊ ዜናዎችን አውጀሃል፣ ወደ ህዝብ በቀጥታ አድርሰሃል። ግን ከነዚህ ሁሉ ዜናዎች እንደው ውስጥህ የቀረ?
ብዙ ታሪካዊ ነገሮች አልፈዋል። ግን በጣም ደስ የሚለኝ የኢትዮጵያ ሚሊኒየም ሲበሰር የመጀመሪያው ነው የነበርኩት።
ኧረ እባክህ፣ wow!
የመጀመሪያው ሚሊኒየም 2000 ላይ ነጭ ለብሼ ዜና አንብበን ቁጭ ብለን ነው የምናነበው። ቁሜ አጣጥዬ አረንጓዴ፣ ቢጫ፣ ቀይ
በስመ አብ ተለብሷል።
ነጠላ አጣጥዬ የመጀመሪያው ሚሊኒየም ተበሰረ የሚል ዜና ነው ያነበብኩት።
በቃ ይሄ ታሪካዊም ነው።
አልረሳውም መቼም።
መቼም አይረሳም።
እሱን አልረሳውም።
በጣም እናመሰግናለን። ስቱዲዮውን ስለጎበኘው፣ ስላስጎበኘኝ፣ ስላሳየኝ፣ አንተ ጋር ደግሞ እዚህ ጋር ቁጭ እንድልም ይሄን እድል ስላገኘው እኔ ራሱ አመሰግናለሁ። መሲ።
ያው ዜና ለምን አታነብታል?
ላንብብ እንዴ?
ተረስ።
መንግስት በተከታዩ ዓመት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ሀገር አንተ ኮስተር ይባላል ዜና ሲነበብ። ጤና ይስጥልን። ከዜናዎቹ ጋር ግዛቸው አሻግሬ ነኝ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ሀገርን የሚወድ ትውልድ ለመፍጠር የስራ ዕድል ፈጠራ ላይ በስፋት መስራት እንደሚያስፈልግ ተናገሩ። በሌላ በኩል ባለፉት 6 ወራት ለ1.6 ሚሊዮን ዜጎች የስራ ዕድል እንደተፈጠረላቸው የስራ ዕድል ፈጠራ ኮሚሽን አስታውቋል። ለዝርዝሩ ሄኖክ ተስፋዬ። ምርጥ ነው።
ኮትና ከርባት ነው የቀረው።
ኮትና ከረባት ነው የቀረው። አመሰግናለሁ። Thank you መሲ።
I don't know why you wanna treat me this way.
እሺ፣ እንዴት ናችሁ? እባክህ ሰላም ናችሁ? እኔ እኮ
ምን ትገናኛላችሁ እኮ ምንድን ነው ሰላምታው? ጠበቅ ጠበቅ አድርገህ ጌች።
ምን
ምን?
ቡና? አዎ፣ ለእኔም ቡና። በነገራችን ላይ አንተ ነህ single እያለ single ለመደ፣ ከዛ ሲያገባ ጃምቦ አደረገው።
Family ሆነ family ለእሱ ሽማግሌ እንኳን አንተ ነህ።
እኔ ደግሞ እሱ በሆነ በሳምንቱ ለሌላ ሰው ሆኛለሁ፣ ለጓደኛ።
መሲ ይሁን።
By the way
እኮ ነው።
አንድ አባት ሲሉኛል።
እሺ።
ለአንድ ረዳት ገንዘብ ይሰጡታል 10 ብር። ከዚያ ሲሰጡት ትንሽ ቆዩና መልስ አምጣ አሉት።
መልስ?
ባባ ቆይ ይሰጡታል በኋላ ናቸው።
አንዳንዶች ያዘናጋሉ።
አዎ፣ ስለሚያዘናጉ ብዙዎቹ መልስ አምጣ ሲሉት አይ ቆይ ቆይ አላቸው። ቢያዩት አይሰጣቸውም። ኧረ እባክህ ሌላ ነገር ልትሰብበት ስጠኝ፣ ሌላ ነገር ልትሰብበት።
አልሰጥም።
አዎ፣ እሳቸው occupied ሆኗል።
ሌላ ነገር ማሰብ አልቻሉም።
አዎ፣ እባክህ ሌላ ነገር ልትሰብበት መልስ ይስጠኝ አሉት።
መልሴን መልሴን። ግን አንተ ስለ መሴ እኛም ማናውቀው አንተ የምታውቀው ነገር አለ?
መጀመሪያ ዜናዬን አይ መጀመሪያ የገባሁት news ነው። አብረን ከተቀጠርን አምስት ልጆች እና የመጀመሪያ ቀኑ ሳነብ አየ መጣ። ከዛ ዳገኘ አጋጣሚ አባቴን ያውቀዋል።
አዎ አዎ።
ተገናኘን። ከዛ የተቀጠሩት ልጆች በሙሉ ሰበሰበ።
መሴ?
አዎ።
ኧረ እባክህ።
በእውነት ምሳ ልጋብዛችኋል እና እንኳን መጣችሁ እና አዎ በቃ እንኳን መጣችሁልን የሚባል ቃል እኔ ኢትዮጵያ ውስጥ ሰምቼ አላውቅም። መጣችሁብን ነው እንጂ
መጣችሁብን ነው መጣችሁ።
የእውነቴን ነው የምነግርህ። እኔ ብዙ ቦታ የምናገረው ነው እና በቃ አሁን እንደዚህ መሆን አለባችሁ ምናምን እና እኔ senior ነኝ፣ እኔ ትናንት መጥቶ ምናምን የሚባል ነገር የለም።
አይ ወሎ እኮ ምን መሰለህ፣ እስላም ክርስቲያኑ አንድ ላይ እየኖረ እኮ በጣም ደስ የሚል by the way እኔ በጣም ከደሴ ከወሎ መወለዴ በጣም ደስ የሚለኝ ነገር እስላምና ክርስቲያን የሚባል ልዩነት የለም፣ አንድ ነው። እኛ መንዙማ ስናዳምጥ አብረን የኖርን፣ መዝሙር አብረን ስናዳምጥ የኖርን ነን። ጀግና ሸረኛ በአንድ ላይ ትሄዱ በሸረኛው በኩል ተናድ መንገዱ። ሰላም አለይኩም የቦረናው ጌታ ነብይ አባሸሁ እንዴ ምንድነው?
ምንድነው?
ሻሊ።